ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ሰበር መረጃ ወደ እናንተ ላቀብላችሁ ይዤ መጥቻለሁ። አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና እየጠየቁ፣ በቅድሚያም በዋግኽምራ በጻግብጂ በኩል ህወሓት ተጨማሪ ኃይል ለማስገባት እየሞከረ ስለመሆኑ እንዲሁም አበርገሌ የተለወጠ ነገር ስላለመኖሩ፣ መቀጠል ዛሬ ንጋት ላይ በኢትዮጵያ ሱዳን ድንበር ሁመራ አቅራቢያ በሱዳን ሲሰለጥን የቆየ ጠላት ኃይል ጥቃት ለመሰንዘር በእንቅስቃሴ ላይ እንዳለ ከላይ በድሮን ከታች በኢትዮጵያ ድንበር ጠባቂ ኃይሎች በተወሰደ እርምጃ ሙሉ ለሙሉ መደምሰሱ ታውቋል። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኤርትራ ሰራዊት ወደ ሰሜን ትግራይ ገብቶ በውጊያ ሽራሮ ከተማን ተቆጣጥሯል ሲሉ ትላንት ማምሻውን ለትግራይ ክልል ቴሌቪዥን በሰጡት መግለጫ መናገራቸው ይታወሳል። አድማጮች ተመልካቾቻችን፣ እነዚህንና አሁን የደረሱን መረጃዎችን ወደ እናንተ አጋራለሁ። አብራችሁን ትቆዩ ዘንድ በመጋበዝ ነው። ዛሬ ንጋት ላይ በኢትዮጵያ ሱዳን ድንበር ሁመራ አቅራቢያ በሱዳን ሲሰለጥን የቆየ የጠላት ኃይል ጥቃት ለመሰንዘር በእንቅስቃሴ ላይ እንዳለ ከላይ በድሮን ከታች በኢትዮጵያ ድንበር ጠባቂ ኃይሎች በተወሰደበት እርምጃ ሙሉ በሙሉ መደምሰሱ ታውቋል። እንዲሁም በዋግኽምራ በዛግቢጂ በኩል ህወሓት ተጨማሪ ኃይል ለማስገባት እየሞከረ ነው። አበርገሌ የተለወጠ ነገርም እንደሌለ መረጃዎች አድርሰውናል። ደደቢት፣ ቆላ ተንቤን፣ አዲግራት ከባድ ውጊያ እየተካሄደም ነው የተባለው። የተያዘባቸውን ቦታ ለማስለቀቅ የሰው ኃይል በማብዛት ለማጥቃት ቢሞክሩም የወገን ጦር ስትራቴጂ ቦታ ስለያዘ ጥሩ እንደሚሄድ ነው እየተነገረ ያለው። መቀሌ ሌሊት በተመረጡ አራት ወታደራዊ ቦታዎች ላይ የድሮን ጥቃትም ተፈጽሟል ተብሏል። በራያ ግንባር ከአርብ ዕለት ወደዚህ የተለየ ነገርም እንዳልተሰማ ጸጥ ረጭም እንዳለ ቆይቷል ነው የተባለው። በመቀጠል ውድ አድማጭ ተመልካቾቻችን፣ ጀግናው የኢፌዴሪ አየር ኃይል ጁንታ ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃም ቀጥሏል ነው የተባለው። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃም ወስዷል ተብሏል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትንና ሰዎች በብዛት የሚገኙባቸውን አካባቢዎች መደበቂያ ለማድረግ እየሞከረ ይገኛልም ነው የተባለው። ይህ የሽብር ቡድን ተግባር አዲስም አይደለም ሲል የመከላከያ ሰራዊትም አሳውቋል። ጁንታው ከትግራይ አልፎ በወረራ ይዟቸው የነበረ የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላቱ መገኛ አድርጎ እንደነበረም ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብአቶቹን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ህዝቡ ከነዚህ አካባቢዎች ራሱን ሊያርቅ ይገባልም ተብሏል። መንግስት ከዚህ ቀደም በይፋ ለትግራይ ህዝብ የሽብር ቡድን መጠቀሚያ እንዳይሆን ከጁንታ ወታደራዊ አቅሞች ራሱን እንዲያረቅም ማስታወቁ ይታወሳል። ጀግናው የኢፌዴሪ አየር ኃይል ዛሬ በመቀለ ከተማ በምድረገነት አካባቢ በወሰደው እርምጃ አንድ ከፍተኛ የአሸባሪ ህወሓት አመራር እንደተገደለ ምንጮች አረጋግጠው ዘግበዋል። የጁንታው ደጋፊዎችም ከፍተኛ የአሸባሪ ህወሓት አመራር እንዳጡ ስሜታቸውን መቆጣጠር አቅቷቸው በተለያየ መንገድ እየገለጹም ይገኛል ነው የተባለው። በላይነሽ አመዴ የተሰኘችው ድሮን ዛሬ በሚገባም ስራዋን ተወጥታለች ተብሏል። ይህ በእንዲህ እንዳለ ነበልባሉ ሰራዊታችን ጎብዬ ግንባር በተደራጀ መልኩ በከፈተው ጥቃት ጠላትን እየለበለበው እያስወገደው ይገኛል ነው የተባለው። ይህ በእንዲህ እንዳለ የድምፀ ወያኔ ጋዜጠኛ ቆስላ ሆስፒታል ገብታ ራያ ቆቦ ከተማ የህወሓት ግፍ፣ ቆላ ተንቤን፣ አዲግራት ከባድ ውጊያ አሁን የደረሱን መረጃዎች ናቸው። ይህ በእንዲህ እንዳለ አሸባሪው የህወሓት ቡድን በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በፈጸመው በከባድ መሳሪያ የታገዘ ጥቃት አምስት የአንድ ቤተሰብ አባላት ህይወትም አልፏል ተብሏል። ይህ በእንዲህ እንዳለ የትግራይ እናቶች ከእንግዲህ ማልቀስ ይበቃችኋል ሲል የተሰፈረውን በሸገር ፕሬስ ላይ ላድረሳችሁ። የአሸባሪ ህወሓት አመራሮችና ደጋፊዎች በእብሪትና በጉልልህ የትግራይ ህዝብ እያስጨረሱትም ነው የተባለው። በክንዳችን በአንጀታችን ወዘተ የሚሉ ፉከራዎችን ለትግራይ ህዝብ ምን ይፈይዱለታል ሲልም ያሰፍራል። የትግራይ ህዝብ ህወሓትን በመሸሸጉ ምን ተጠቀመ? ከጦርነቱ በኋላ የትግራይ ህዝብ ምን አዲስ ጥቅም አገኘ? የትግራይ ህዝብ መፍትሄው በእጁ ላይ ነው። የአሸባሪ ህወሓት አመራሮች በቃችሁ ሊገባው ሊል ይገባል። የትግራይ ህዝብ እናቶችም እንባቸው ሊታበስ ይገባል ሲልም ሰፍሯል። ይህ በእንዲህ እንዳለ ውድ አድማጭ ተመልካቾቻችን፣ መቀሌ በደረሰ የአየር ጥቃት 10 ሰዎች ተገደሉም ስለመባሉ የሆስፒታሎች ባለስልጣናትና ባለሙያዎች እንዳሉት አብዛኛዎቹ ሰዎች የተገደሉና የቆሰሉት በመጀመሪያው ጥቃት የተጎዱትን ለመርዳት በአካባቢው የተሰበሰቡ ሰዎች በሁለተኛው ጥቃት ተመትተው ነው ሲልም ይገልጻል። የመጀመሪያው ጥቃት የደረሰው ከጠዋቱ 1 ሰዓት ከ40 ግድም ሲሆን ሁለተኛው የደረሰው 3 ሰዓት አካባቢ መሆኑም ታውቋል። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሸራሮን ጨምሮ የተለያዩ የትግራይ አካባቢዎች መያዛቸውን ገለጹ። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሸራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን ገለጹ። ዋና አዛዡ ማክሰኞ መስከረም 03 2015 ዓ.ም ለክልሉ ቴሌቪዥን ጣቢያ እየተካሄደ ነው ስላሉት በጦርነት በሰጡት መግለጫ ከኤርትራ አቅጣጫ የመጣው የሁለቱ አገራዊ ሰራዊት ሸራሮን ተቆጣጥሯል ብለዋል። ከኤርትራ ድንበር 50 ኪሎ ሜትር በላይ የማትርቀው ሽራሮ ከተማ ወደ ሽረ እንዳስላሴ በድምና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማ ነችም ሲሉ ገልጸዋል። የኢትዮጵያ ሆነ የኤርትራ መንግስት ጥምር ጦሩ ሽራሮን ጨምሮ አንዳንድ የትግራይ አካባቢዎችን ይዘዋል ስለመባላቸው ያሉት ነገር የለም። አደመይቲ፣ ሀልነበር እና አደርቃይን ተቆጣጥረዋል ያሉት ታደሰ ወረደ ማይጸብሪን ለመያዝ ማጥቃት ቀጥሏል፣ ማይጸብሪ ላይ ቆሞ ነው ያለው ሲሉ እየተካሄደ ስላለው ውጊያ ተናግረዋል። ታደሰ ወረደ የሰጡት መግለጫ የትግራይ አመራሮች የሰሜን ኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት በአፍሪካ ሕብረት ጥላ ስር ለመነጋገር ዝግጁ መሆናቸውን ከገለጹ በኋላ ጦርነቱ ተጠናክሮ መቀጠሉን ያመላከተ ሆኗል የተባለው። በመቀጠል አድማጮቻችን፣ የጥቁር ገበያ የዶላር ምንዛሬ 90 ብር ደርሷል መባሉ ከባንክ ምንዛሬ ጋር ልዩነቱም 37 ብር ሆኗል የተባለው። የግል ባንኮች ለአንድ የአሜሪካ ዶላር የሚጠይቁትም ኮሚሽን 38 ብርን አልፏል ተብሏል። ዋዜማ ራዲዮ እንደዘገበችው በኢትዮጵያ የውጭ ምንዛሬ ገበያ የይፋዊ ወይንም የባንኮችና የጥቁር የትይዩ ገበያ የምንዛሬ ዋጋ ልዩነት ከፍ ያለ ጭማሪ ማሳየቱን ዋዜማ ያሰባሰበችው መረጃ ያመለክታል። ከሰሞኑ በኢትዮጵያ ሆቴልና ሌሎች ጥቁር ገበያ የውጭ ምንዛሬ ግብይት የሚፈጸምባቸው አካባቢ ተዘዋውረው እንደተመለከትነው እስከ ሰኞ እኩለ ቀን አንድ የአሜሪካን ዶላር ይዞ ለሚሄድ ግለሰብ 90 ብር ይከፈለዋልም ተብሏል። ከእነዚህ የትይዩ ገበያዎች የውጭ ምንዛሬ መግዛት የፈለገ ግለሰብም 91 ብር ከ50 ሳንቲም መክፈል ይጠበቅበታል። ከሰሞኑ ባለዋጋም የይፋዊ እና የትይዩ ገበያ የአንድ አሜሪካ ዶላር ዋጋ ከ37 ብር በላይ ልዩነት አለውም ተብሏል። በቅኝታቸው እንደተረዱት በባንክ በኩል የሚቀርብ የውጭ ምንዛሬ በእጅጉ እየቀነሰ በመምጣቱና የትይዩ ገበያ ፍላጎት በእጅጉ እየናረ ይገኛልም ተብሏል። ይህ በእንዲህ እንዳለ ውድ አድማጭ ተመልካቾቻችን፣ አንድ ትልቅ የወያኔ አመራር ሞቷል ተብሏል። አሁን በደረሰ መረጃ ሞታችን ስለ ነጻነት ሞት ነው በሚለው post ስር ዲያስፖራ ዲጂታል ክንፍ ሀዘን ላይ ናቸውም ነው የተባለው። በለው ፍለጠው ቁረጠው ይሉና የትግራይ ወጣትን ካስጨርሱ በኋላ የሚያዋጡት የሀዘን emoji ነው፣ ያሳዝናል ሲልም ሙክታቮሪች ገልጿል። ውድ ይህ በእንዲህ እንዳለ ጀግናው የአየር ኃይል አደባየው በአላማጣ ኳስ ሜዳ ተብሎ በሚጠራ ስፍራ ኢላማውን በጠበቀ መልኩ በተፈጸመ አስገራሚ የአየር ጥቃት ወደ ቆቦ እየተጫኑ የነበሩ ሁለት ታንኮች መመታቸው ታውቋል። ውጊያው የሚደረግባቸው ቦታ ላይ ኢላማውን የጠበቀ የአየር ድጋፍም ለምድር ኃይሉ ከፍተኛ ሽፋን እየሰጠም ይገኛል ነው የተባለው። አድማጭ ተመልካቾቻችን፣ ለአሁኑ የደረሱ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ በማመስገን እንደ ወትሮው like፣ subscribe እና share በማድረግ ገበታ ዜናን እንድትደግፉ በትህትና እየጠየኩኝ ስለ ቆይታችሁ አመሰግናለሁ። ሰላም ጤና ይስጥልኝ።
ይህ በእንዲህ እንዳለ ውድ አድማጮች፣ አሁን የደረሰ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ 12ኛው ዓለም አቀፍ እስላማዊ ፋይናንስ ሽልማት GIFA ተሸላሚ መሆን ችለዋል። ዓለም አቀፍ እስላማዊ ፋይናንስ ሽልማት በኢኮኖሚ መስክ የፋይናንስ አካታችን እንዲኖር እና የፋይናንስ ስርዓቱ ላይ ለሰሯቸው የሪፎርም ስራዎች እውቅና የሚሰጥ ሲሆን በተለያየ ዘርፍ ለሚገኙ አካላት እውቅና ይሰጣል። በዚህ ዓመት በተካሄደው 12ኛ Global Islamic Financial Award GIFA እና Global Islamic Finance Summit GIFS በ2022 በጅቡቲ በሚገኘው በኪምፓንሲክ ቤተ መንግስት ተካሂዷል። የዘንድሮው ዝግጅት በጅቡቲ መንግስት ጥያቄ መሰረት በጅቡቲ ፕሬዝዳንት እስማኤል ኦማር ጊሌ አስተናጋጅነት የተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድ የሽልማት ስነ ስርዓቱ ላይ ከባለቤታቸው ክብርት ዝናሽ ታያቸው ጋር በመሆን ተገኝተው ሽልማታቸውንም ተረክበዋል።